Şey olmasın ne olur.
ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደ ያልታበሰን በክፍል 95 ነው ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተጫናችሁ የምለቀው ቪዲዮ በፍጥነት ሁልጊዜ ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮውን like እያደረጋችሁ እስከ መጨረሻው አብራችሁ ይቆዩ። ለማስታወስ ያክል በክፍል 94 መጨረሻ ላይ ሴማ አርዙን ገፍትራ ከቤት ታስወጣታለች። የዛን ሰዓት አርዙ ልጄ እያለች ወደ መሊሳ ልትመለስ ብትልም መሊሳም ወደ እናቷ ልትሄድ ስትል መሊሳን ወደ ውስጥ ያስገቧታል። አርዙንም ከዚህ በኋላ ድርሻሽን ወደኛ ካላዞርሽ በስተቀር መሊሳን በፍጹም አታያትም፣ ፊትሽንም ወደዛ አታዞሪም ትልና በሩን ትዘጋባታለች። የዛን ሰዓት አርዙ በማዘን ቤቱን ለቃ ትሄዳለች። እዚህ ጋ ጀነት ሁሉንም ነገር ካብሰለሰለች በኋላ ግድግዳውን ደገፍ ብላ ሸርተት ብላ ቁጭ ትላለች። እዚህ ጋር አርዙ የኖረችበትን ቤት ለቃ እየወጣች ነውና በጣም ከፍቷታል። ቤቱንም ዞር ብላ እያየችው ወደፊት ትገሰግሳለች። እዚህ ጋር ካያ ወደ አርዙ ጋር ይደውላል። ነገር ግን ስልኩ አይሰራም። ጃቪዳን ሁሉንም ነገር ነገርሻት ማለት ነው ለጀነት? በቃ ጀነትን አጣኋት ማለት ነው። በጣም ደስ ይል ነበር። አባትነት በጣም ደስ ይላል። ልጄንም አገኘኋት፣ ጃቪዳንንም አገኘኋት። ነገር ግን ሁሉም ነገር አበቃ። ደስተኛ ቤተሰብ መመስረት ነበረብኝ እያለ ይበሳጫል። ሀሊድም ሁሉንም ነገር የሚለውን ካየ በኋላ ጥሎት ይሄዳል። የት ልትሄድ ነው? አንተም ጥለህ ልትሄድ ነው? በቃ ሂድ ሂድ፣ ማንም የለኝም እያለ ሽጉጡን ያነሳል። እዚህ ጋር መልኩ እቃዋን እየረተበች ወደ አዲስ ቤት ልትሄድ ወደ አዲሱ ቤት ልብሷንም እቃዋንም እየወሰደች ነው። ሰሊምም ይመጣል። በጣም ደስ ብሏታል። ሰሊም መጣ ልጄ፣ ሁሉንም እቃ ወደ አዲሱ ቤታችን እየወሰድኩ ነው ትለዋለች። እማዬ ወደ መኪና ሂጂ ይላታል ሲናርን አየት እያደረገ። የዛን ሰዓት ሚልኩንም ዞር ብላ ሲናርን አይታት ትሄዳለች። ሰሊምም ወደ ሲናር ሄድና ሲናር በቃ አሁን አዲስ ቤት ልንቀይር ነው፣ ምንም መፍራት አይጠበቅብሽም። ካያ ግን ማወቅ የለበትም፣ አዲሱን ቤታችንን ማወቅ የለበትም እና በፍጹም አያገኝሽም። እሺ ቢያገኝሽ እንኳ አትፍሩ፣ አለሁልሽ እኔ ምንም አያመጣም ይላታል። የዛን ሰዓት ሲናር ካያ ለእኔ ነው የምትሰሪው፣ ሰሊምን ትሰልይልኛለሽ ያላትን ታስታውስና ሰሊም እኔ ልጄን ብቻ እንዳይነካብኝ ነው ፈልገው ትልና ትሄዳለች። ሰሊምም የዛን ሰዓት ስልኩን ያወጣና ወደ ጀነት ጋር ይደውላል። ጀነትም ስልኩን አየት ታደርግና ትዘጋዋለች። እዚህ ጋር መድኃኒቱን አንስታ መደኛውን ትከፍተዋለች። ካያ እዚህ ጋር ተስፋ ቆርጧል። ሽጉጡን ያወጣና ወደ ራሱ ይደቅናል። እዚህ ጋር አርዙም ወዴት እንደምትሄድ ግራ ገብቷታል። ዝም ብላ ብቻ ቀጥታ መንገድ ይዛ ትሄዳለች። እዚህ ጋር ጀነት መድኃኒቱን ውጠዋለች። ሁሉንም ነገር ጠጥታ አይኗ ብዥ እያላት ነው። ያቅታትና እዚህ ጋ ጋደም ትላለች። አምላኬ ሆይ እባክህ ይቅር በለኝ ቶሎ ውሰደኝ እያለች ትጸልያለች። በዛን ሰዓት አርዙ እነ ጀነት ሰፈር ደርሳለች። ወደ እነ ጀነት ሰፈርም ወደ በሩ ተጠግታ በሩን እየቆረቆረች ትጠራለች። የጎረቤት ሴት ተዚህ እኮ ለቀዋል ትላትና ትነግራታለች። ግራ በመጋባት ለመሄድ መንገድ ትቀጥልና እዚህ ጋር ጀነት ታጣጥራለች። በዛን ሰዓት ትንሽ መንገድ ስተጓዘች በኋላ አርዙ በጣም የእናትነት ስሜት ነውና በጣም ልቧ ይረበሻል። ልቧን ደገፍ አድርጋ ካሰበች በኋላ ዘወር ብላ ቤቱን ታየዋለች። በጣም ትጠራጠርና ትመለሳለች። ተመልሳም በሩን መቆርቆር ትጀምራለች። ግን ማንም ሰው ሊከፍትላት አልቻለም። እዚህ ጋር ጀነት አሁንም እያጣጣረች ነው። በዛን ሰዓት መቼም የኖረችበት ቤት ነውና አርዙ ቁልፉ የት እንደሚቀመጥ ታውቀዋለች። ሄዳም ቁልፉን ታነሳና ከፍታ ትገባለች። ከፍታ ስትገባ ግን ያየችውን ማመን ይሳናታል። እዚህ ጋ ጀነት ራሷን ስታለች፣ የለችም። በዛን ሰዓት አርዙ ሮጣ ብድግ ታደርጋታለች። ምንድን ያደረግሽው ጀነት፣ ምንድን ያደረግሽው ብላ መድኃኒቱን ስታየው መድኃኒት እንደወሰደች ይገባታል። ልጄ አይሆንም አይሆንም ብላ ትጮኻለች። ከዛም ወደ አምቡላንስ ትደውልና በፍጥነት ድረሱልኝ ብላ ትደውልና ትነግራቸዋለች። እዚህ ጋር ካያ ራሱ ላይ ሽጉጥ ደቅኖ በእንባ ፊቱ እየታጠበ ራሱን ሊያጠፋ ወስኗል። በዛን ሰዓት ሀሊድ ሮጦ ሽጉጡን አይሆንም ወንድሜ ብሎ እንቅ አድርጎ ይነጥቀዋል። ለምን እናደረግ አንጣ እሱን ነገር ይለዋል። አይሆንም ወንድሜ ይህም ማድረግ አትችልም ይለዋል። ለምን ይሄ ሆነ? ለምን በዚህ መንገድ አበቃ? ለምንድን ነው ልጄን ዋሸኋት? ለምን ጀነትን ዋሸኋት? እያለ ይበሳጫል። በቃ በቃ እኔ መሞት አለብኝ መሞት አለብኝ ብሎ ብድግ ብሎ እየሮጠ ይሄዳል።
እዚህ ጋር እነሱና ቤታቸው አዲሱ ቤታቸው እዚህ ጋር እቃቸውን እያስገቡ እያረታተቡ ነው። ብቻ ቤቱ በጣም ትልቅ ባይሆንም ደህና ነው፣ ለሁላችንም የሚበቃ ቦታ አለ እያለች እቃዋን ወዳ ወደ ትላለች። በዛን ሰዓት ስልክ ይደወልላታል። ጎረቤታችን ናት። ለነገሩ ማንኛውንም ሰው ቻው ሳንል ነው የመጣ ነው ትልና ስልኳን ታነሳለች። Hello፣ በጣም ይቅርታ ቻው ሳንላችሁ መጣን ታንሰናበታችሁ እያለች እያወራች እያለ ወዲያውኑ ስለ ጀነት ትነግራታለች ጎረቤቷ። ምን? የት? ምን እያለች ትደናገጣለች። የዛን ሰዓት ምንድን ነው ምንድን ነው ትላለች ሙቃደስ። እሺ እሺ መጣን በቃ እሺ እሺ ትልና ስልኩን ትዘጋለች። ምንድን ነው ንገሪኝ እያልኩሽ ነው ትላለች ሙቃደስ። ጀነት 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 ምን ጀነት ራሷ ልታጠፋ ሞከረች ትላታለች። በዛን ሰዓት ሙቃደስ የሰማችውን መቋቋም ያቅታታል። በጣም ትደነግጣለች። መንገድ ላይ አምቡላንስ ውስጥ አርዙ ጀነትን ይዛት ዶክተሮቹም ለጀነት የመጀመሪያ ደረጃ ሕክምናዋን እያደረጉላት እያለ እባካችሁ ልጄን አድኑልኝ፣ እባካችሁ የኔ ልጅ አይዞሽ እያለች ግንባሯን ሳም ታደርጋታለች። በዛን ሰዓት ዶክተሮቹ የልብ ምቷ እየደከመ ነው ይላሉ። እባካችሁ እባካችሁ ልጄን አድኑልኝ እባካችሁ እያለች ትጮኻለች። አርዙም በዛን ሰዓት የጀነት ስልክ ይጠራል። አርዙ ታነሳዋለች። Hello ሰሊም ትለዋለች። ምንድን ነው እንዴት አንቺ ልታነሺው ቻልሽ ወይዘሮ አርዙ ይላታል። ጀነት የሆነ መድኃኒት ወስዳ ራሷ ልታጠፋ ሞክራ ነበር። አሁን ወደ ሐኪም ቤት ይዣት እየሄድኩኝ ነው ትለዋለች። ምን? አሁን የት ናችሁ? የትኛው ሆስፒታል? ይላትና አድራሻውን ትነግረዋለች። በዛን ሰዓት እየሮጠ ሲወጣ ሚልጉን ምንድን ነው ደግሞ ምን ተፈጠረ ትለዋለች። ጀነት ራሷ ልታጠፋ ሞክራለች፣ አሁን ወደ ሆስፒታል እየወሰዷት ነው ይልና እየሮጠ ይወጣል። እጭ አሁን ሴትቼ ልጅ ጣጣ ላልቃለ ብላ ተበሳጭታ ሚልጉንም ወደ ውስጥ ትገባለች። የዛን ሰዓት ሲናር የሚሆነውን ነገር ስለሰማች ወደ ካያ ለመደወል ወደ ክፍሏ እየሮጠ ትገባለች። እዚህ ጋር አርዙ እባካችሁ ልጄን አድኑልኝ እባካችሁ እያለች ትማጸናቸዋለች። እዚህ ጋር ካያ ቤቱን ይቆልፋል። በዛን ሰዓት ሲናር ብትደውልም ስልኩን ሊያነሳላት አልቻለም። እዚህ ጋርም ሽጉጡን ሌላውን ሽጉጡን ያነሳና ራሱን ሊያጠፋ ወደ ወደ ይላል። በዛን ሰዓት ሀሊድ እባክህ ወንድሜ እባክህ እንዳታድርገው እባክህ እያለ ከውጪ ቤቱን በሩን ይወግረዋል። ነገር ግን እሱ ተስፋ ቆርጧል። ቁምሳጥኑን ይከፍትና የአርዙን ፎቶ እያየ ጃቪዳን በቃ አንቺ ልታፈቅረኝ አልቻልሽም። ለምን አላፈቀርሽኝም? እኔ በጣም አፈቅርሻለሁ ይልና ሽጉጡን ደቅኖ እላዩ ላይ ይተኩሳል። ነገር ግን እድለኛ ነው፣ ጥይቷ ወደ እሱ አልደረሰችም ነበር። ከዛም አሁንም ጃቪዳን አፈቅርሻለሁ፣ በጣም አፈቅርሻለሁ ይልና አሁንም መልሶ ያቀባብልና ወደ ራሱ ይደቅናል። ታውጭ ሀሊድ አሁንም እባክህ እያለ በሩን ይወግራል። ነገር ግን እሱ አልሰማውም። እዚህ ጋር ሲናር ያላነሳ ሲላት ወደ ሀሊድ ትደውላለች። ወደ ሀሊድም ደውላ የሚሆነውን ነገር ስለ ጀነት ትነግረዋለች። ስልኩን ዘጋና ሀሊድም ወንድሜ እባክህ ጀነት የሆነ ችግር ተፈጥሮ ሆስፒታል ነው ያለችው፣ እባክህ በሩን ክፈትልኝ ብሎ በጩኸት ይነግረዋል። የዛን ሰዓት ሀሊድ ሲነግረው ካያ የያዘው ሽጉጥ መጨረሻ ደረጃ ላይ ደርሶ ነበረ። ኩሶት ቢሆን ራሱን ያጠፋ ነበር። ነገር ግን ስለ ጀነት ሲሰማ ወደዛ ጥሎ ሽጉጡን ይነሳል። እዚህ ጋር ጀነትን ሆስፒታል ደርሰዋል። ይዘዋት ወደ ውስጥ እየተሯሯጡ ይዘዋት ይገባሉ። ነርሶቹም በጣም ብዙ መድኃኒት ወስዳለች፣ የልብ ምቷን ልንመልሰው አልቻልንም ይላሉ ለዶክተሮቹ። ከዛም ምን አይነት መድኃኒት ነው የወሰደችው? ቶሎ ብላችሁ የደም ምርመራ አድርጉ እያለ ሲል ዶክተሩ ይህንን የወሰደችው ትልና ተቦርሷ ወጣ ትሰጠዋለች አርዙ። ዶክተሩም መድኃኒቱን ካየ በኋላ በፍጥነት ቶሎ ብላችሁ ጨጓራዋን መታጠብ አለባት፣ ቶሎ አዘጋጁ ይላችኋል። በዛን ሰዓት አርዙ እባካችሁ እባካችሁ ልጄን አድኑልኝ እባካችሁ ትለዋለች። የዛን ሰዓት ምን አይነት መድኃኒት ነው የሚስማማት? ወይንስ በሽታ አለባት ወይንስ እንዴት ነው? ምን አይነት በሽታ ነው መድኃኒት ነው የማይስማማት የሚስማማት ብሎ ይጠይቃታል። እዚህ ጋር ለጀነት ኦክስጅን እያደረጉላት ነው። በዛን ሰዓት አርዙ ግራ ትጋባለች። ምክንያቱም ስላላሳደገቻት የጀነትም በሽታም ሆነ የሚመቻትን መድኃኒት አታውቁ ነበር። ምንድን ነው ምን ሆነሽ ነው? ልጅሽ አይደለችም እንዴ ይላታል ዶክተሩም። አርዙም ልጄ ናት ልጄ ናት፣ ነገር ግን እኔ አላውቅም አላውቅም ብላ ታለቅሳለች። የዛን ሰዓት ዶክተሩ ወደ ውጭ አውጧት፣ የታካሚዋን ቤተሰብ ወደ ውጭ አውጧት ይላል። ነርሷም ደጋግፋ ወደ ውጭ ባክሽ ውጭ ብላ ታስወጣታለች። እባካችሁ ልጄን አድኑልኝ ትላታለች። የተቻለንን ነገር እናደርጋለን አይዞሽ ብላ ትሄዳለች።
እዚህ ጋር መሊሳ አባቷን እየጮኸችበት ነው። ይህ አይገባትም እናቴ አይገባትም፣ ምንም ቢሆን በአንተ ላይ አልማገጠችብህም፣ አንዴ እንኳ እንድታብራራልህ ምንም ጊዜ አልሰጠሃትም እያለች ትወቅሰዋለች። በዛን ሰዓት ማሄር ምንም አልገባሽም አንቺ በጣም በድላኛለች። እስኪው ተመልከች፣ ካያ በዙሪያችን አይጠፋም። መጀመሪያ ጀነት ከቤታችን ገባች፣ ከዛም ካያ መጣ። በድርጅታችን በቤታችን ሁሉም ነገር ይዞረናል። ነገር ግን እናትሽ በድላኛለች፣ ሁሉንም ነገር ደብቃኛለች ይላታል። እዚህ ጋር ሆስፒታል ውስጥ ሰሊም ይመጣል። ጀነት የት ናት? ጀነት ወይዘሮ አርዞ የት ናት ይላታል። ውስጥ ናት ትለዋለች። በእርግዶትን በሩን ወደ ውስጥ ይገባል። እዚህ ጋር ጀነትን እያከሟት ነበርና ወደ ውስጥ ገብቶ ጀነት ጀነት አይዞሽ እሺ አይዞሽ በርቺ ይላታል። በዛን ሰዓት ነርሱ እየገፋ ውጣ ይለዋል። አርዙም በዛን ሰዓት ውጣ እያለች ትገፋዋለች። ነገር ግን ዝጋ ጀነት እራሷን ትስታለች። ጀነት እባክሽ እባካችሁ በርቱን እንደምንም ብላችሁ አድኗት እያለ ይጮሃል። እዚህ ጋ ሰሊም ይበሳጭና ነርሱን ገፍትሮ ይጥለዋል። አርዙም እባክህ ተረጋጋ እያለች ሰሊምን ታረጋጋዋለች። ሰሊምም ራሱን ይወቅሳል። ብቻዋን መተው አልነበረብኝም እያለ ግድግዳውን ይወግራል። በጣም ተበሳጭቷል። የዛን ሰዓት አርዙ ታረጋጋዋለች። በቃ ተረጋጋ እያለች እያረጋጋችው እያለ እነሱና ተያይዘው ይመጣሉ። እዚህ ጋር ከወዲህም ካያ እየሮጠ ይመጣል። ጀነት እንዴት ናት? የት ናት አሁን ይላል። በዛን ሰዓት ሰሊም እንቅ ያደርገዋል። እንቅም አድርጎ ጀነት ራሷ ልታጠፋ ነበረ። ለምን? በማ ምክንያት ይመስልሃል? ይሄ ሁሉ በአንተ ምክንያት ነው እያለ እንቅ አድርጎ ሊመታው ሲል ሱና እባክህ ተረጋጋ ተው ብላ ታስለቅቀዋለች። ከዛም ዘወርልና ጀነት አንድ ነገር ከሆነች እዚህ ያላችሁት ሁላችሁም ተጠያቂ ወይ ናችሁ ይላቸውና ይሄዳል። አይ የኔ ልጅ ጠንካራ ናት፣ ምንም አትሆንም፣ ይሄንንም ታልፈዋለች ይላል ካያ። እዚህ ጋር ሶና ለወዝላን አዲስ ክፍል እየሰጠቻት ነው። ወዝላንም በጣም አመሰግናለሁ፣ አኮራሻለሁ ወይዘሮ ሴማ ለልጅሽ ታማኝ ሚስት ሆነዋለሁ እያለች ትሰብካታለች። በዛን ሰዓት መሊሳ እና አያቷን እየፈለገች ነበርና ሲያወሩ ተደብቃ እየሰማች ነበር። ምንድን ያልሽው ትልና ሮጣ ትገፈትራታለች። ስሚ አንቺ ውሽማ ሆነሽ፣ እሺ ውሽማ ሆነሽ ሚስቱ ልትሆኛ አትችይም ትላታለች። በቃሽ ትላታለች። ሴማም እንደዛ አታድርጌ ያንቺ እናት ያደረገችውን ነገር አይተነዋል እኮ ትላታለች። በዛን ሰዓት አያቴ ይህን ነገር እንዳረሺ አንድ ቀን ይህን እናቴን ይቅርታ የምጠይቅበት ቀን ይመጣል። ቢያንስ በምን ምክንያት እንደሆነ ምክንያቷን አልጠየቅሻትም ትላታለች። ምንም ሆነ ምን እኔ ምክንያቱ አይደንቀኝም ውጤቱ ነው ትላታለች ሴማም ቀጠል አድርጋ ከዚህ በኋላ እናትሽን መቼም ቢሆን አታገኛትም፣ የትም ቦታ ስትሄጂ እኔን ሳታሳውቂ የትም መሄድ አትችይም ትላታለች። መልሰም ዝም ብላ ትወጣለች። ወጣም እንዳለች ወዲያውኑ ወደ እናቷ ጋር ትደውላለች። ነገር ግን የአርዙ ስልክ አይሰራም፣ ዝግ ነበረ። እዚህ ጋር ሆስፒታል ውስጥ ሁሉም ተግዘዋል። ሁሉም ራሳቸውን እየወቀሱ ነው። ሰሊምም ወደ እነሱ ይመጣል። ሁሉንም በጥላቻ እያየ ወደ ካያ ይዞርና በትኩረት በጥላቻ አይን ያየዋል። የዛን ሰዓት ጀነት ከሕክምናዋ ትወጣለች። እዛም ጀነት ጀነት እያሉ ሁሉም ይረባረቡባታል። በቃ ተዋት ይሏታል። ከዛም ካያ ጠገልና ዶክተሩን እንዴት ነው ልጅ እንዴት ናት ይለዋል። ዶክተሩም ከግማሽ ሰዓት በኋላ ትነቃለች ይላቸዋል። ሁሉም ይደሰታሉ። ግን ከዚህ ቀደም ሌላ መድኃኒት እንደዚህ ወስዳ ታውቃለች ይላል። የዛን ሰዓት ሙቃደስ አይ የኔ ልጅ ምንም ነገር አድርጋ አታውቅም፣ የኔ ልጅ እንደዚህ አድርጋ አታውቅም ትለዋለች። በቃ ጥሩ ግን እንደ ባለሙያ ከዚህ በኋላ የባለሙያ ክትትል ያስፈልጋታል። በቃ ፈጣሪ ይርዳችሁ ብሎ ይሄዳል። ከዛ ካያም አሁን ምንድን ነው ማድረግ ያለብን ይላል። አርዙም አይመለከትም፣ አንተን አያገባህም፣ ብቻ ከኛ ራቅ፣ እኔ ለልጄ የሚያስፈልጋትን ሁሉ አድርጋለሁ ስለውና ከሙቃደስ ጋር ተያይዘው ይሄዳሉ። እዚህ ጋር እነ ሰሊም አዲሱ ቤታቸው ውስጥ ሴናር ይዞላት ሀሊድ ሻንጣ ይዞላት መጥቷል። ሴናርም በቃ እኔ በጣም ፈርቻለሁ፣ በቃ ከልጄ እንድርቅልኝ ነው ፈልገው ልጄን ምንም እንዳያደርግብኝ ትለዋለች። ችግር የለውም አታስቢ ይላታል። ነገር ግን አሁን ስለ ሰሊምና ስለ ሁሉም ነገር ሰልዬ እንዲነግረው ሁሉንም ነገር ጠይቆኛል። አሁን ምንድን ነው የሚፈጠረው? ይህን ካላደርጉ ደግሞ ልጄን ይጎዳብኛል ትለዋለች። አታስቢ፣ መጀመሪያ እኔ ጋ ደውይልኝ። ሰሊምና ጀነትን የሚጎዳ ከሆነ አልነግረውም፣ እኔ ካልነገርኩት ደግሞ ምንም ነገር አያውቅም ይላታል። በጣም አመሰግናለሁ፣ እንዴት ውለታ እንደምከፍለው አላውቅም ትላለች ሲናርም። ችግር የለውም አታስቢ፣ ምንም አላደረግኩልሽ፣ ነገር ግን ልጅሽ ደህና ናት ይላታል። ደህና ናት እያለችው እያለ የዛን ሰዓት ሚልኩን ከኋላዋ ትመጣለች። ከዛ ትደነግጥና ዘወር ትላለች። አንቺ ምን እያደረግሽ ነው? ይሄ ሰው ይህንን ቤት ማወቅ የለበትም ነበር ትላታለች። በጣም ይቅርታ፣ ይሄ በጣም ረድቶኛል፣ ለዛ ነው ትላታለች። ዝም በይ አፍሽን ዝጊ ትላለች ምልጉንም። አሊድንም በላሁን ከዚህ ጥፋ ጥፋ ከዚህ ሄድ ትለዋለች ምልጉን። ዝም ብሎ እሱም ይሄዳል። ከዛም ስሚ ሰሊም ሲመጣ ስለዚህ ነገር ሁሉንም ነገር ታብራሪለታለሽ ትላትና ወደ ውስጥ ትገባለች። ሆስፒታል ውስጥ ጀነት ነቅታለች። ከዛም ለምን እኔ መሞት ነው ፈልገው ለምንድን ነው ያዳናችሁኝ ለምን እያለች ታለቅሳለች። የዛን ሰዓት ሙቃደስ እባክሽ የኔ ልጅ እንደዛ አትሁኝ እባክሽ እያለች ትለምናታለች። ጀነት ግን ምርር ብላ ታለቅሳለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 96 ላይ ይዤላችሁ የምመጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተተጫናችሁ የምለቀው ቪዲዮ በፍጥነት ሁልጊዜ ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ like ማድረግ እንዳትዘነጉ፣ አይከፈልበትም። Like አድርጉልኝ። እስከ መጨረሻው ስላዳመጣችሁኝ አመሰግናለሁ። መልካም ቆይታ።